ዓለም በጨለማ ተውጣ በድቅድቅ ጽልመት ተዘፍቃ ነበር። ግፍና በደል በነገሰበት፣ ኃጢአትና ነውር በገነነበት፣ የጣዖት አምልኮ የሽርክ እሳት በሚነድበት መራራ ዘመን ተውሂድ ዳግም ሊነግስ፣ የሰው ልጅ ውድቀት ሊፋቅ ኢስላም በምድረ አረቢያ ዳግም ገነነ። የሰው ልጅ የሚያደርገው የሚሠራው ጠፍቶት ሲደናገር አላህ ሱብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም መወለድ ለዓለም ግዙፉን ብስራት ነገረ። የጃሂልያ አሰቃቂ መልክ በአረቢያና መላው ዓለም ጨለማው ተፋቀ፣ ከሰመ። የነቢዩ ዓለይሂ ሰላቱ ወሰላም ብርሃናማ መልእክት ምድርን አደሳት። ከመካ የፈነጠቀው ብርሃን በመላው ዓለም የብርሃን ዘሩ አፈራ። የባርነት ተረት ተሻረ። የሰው ልጅ እኩልነትና ነጻነት ታወጀ። እውነትና ብርሃን ምንጊዜም በጭቆናና ግፍ አለቆች ማሳደድ አይለቀውም። በነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ላይ የደረሰውም ይኸው ነው። በመልእክቱ ያመጹ፣ ብርሃኑን ያልወደዱ ግፈኞች ያንን ወርቃማ ትውልድ ፋታ ማሳጣት ያዙ። ይሄኔ ሰላምና ፍትህ ፍለጋ ሂጅራ ታወጀ። በአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐቀኛና ንጹሕ ቃል ሀበሻ በእውነት ምድርነት ታጨች። ከመዲና ቀድማ የስደተኛው ወርቃማ ትውልድ ማረፊያ ሆነች።
በመጀመሪያ ጊዜ የነበረው ንጉሳችን ንጉስ የኢትዮጵያ ንጉስ ለዓለም አዳላን ትክክለኛነትን ያስተማረ።
እስልምና ወደ ኢትዮጵያ የገባው ከመካ ቀጥሎ ሙስሊም ሀገራት ናቸው ተብሎ በሚታወቁ ሀገራት ቀድሞ ኢትዮጵያ እስልምና የገባው።
ረሱል ዓለይሂ ሰላቱ ወሰላም መካ ላይ ማሕበጠል ዋሕይ፣ ዛሬ ሁሉም የዚች የዓለም ቅብላ በሆነችዋ ሀገርን ከሷ በማስበለጥ እሷ ውስጥ የተቸገሩትን ሰሃቦችን ወደዚች ሀገር ልከው ነበር።
የእውነቱ ንጉሥ አስሐመተን ነጃሺ የአስሐባን ትውልድ በእውነተኛ ሚዛን ለክቶ አስጠለለ። ከሀበሻ ስደት በኋላ የመዲናው ሂጅራ ይፋ ሆነ። ነቢዩ ዓለይሂ ሰላቱ ወሰላምና ሙሃጅሮች በመዲና አንሷሮች ደማቅ አቀባበል ከሰከነችው ምድር አረፉ። መዲና ደማቁን የብርሃን ትውልድ ተቀበለች፣ አማረች፣ አበበች። ድምቀቷ በዓለማቱ ናኘ። ሴት ወንዱ፣ ሕፃን አዋቂው ፈነደቀ። የነ ሙስዓብ ኢብኑ ኡመይር አምባሳደርነት ጸና። ኢስላም ዳግም በብርሃንና ፍካቱ ደመቀ። ሀበሻ በእስልምና ታሪክ ውስጥ ከቀዳሚዎቹ መካከል ናት። የእስልምና መልእክት ቀድሞ ወደ ሀገሪቱ ቢዘልቅም በተለያዩ ዘመናት የተነሱት ነገስታት ግን ለሙስሊም ዜጎቻቸው የተመቹ አልነበሩም።
ከ1328 እስከ 1527 ኢማም አህመድ መጥቶ ድል እስከሚያደርግበት ጊዜ ድረስ የነበሩት 200 ዓመታት ሙስሊም ሱልጣኔቶች አንዴ ሲታገሉ፣ ሲሸነፉ፣ ሲወድቁ፣ ሲያሸንፉ በዚህ መልኩ 200 ዓመታትን ትግል አሳልፈዋል።
የአፄውን ስርዓት የሚመሩ ነገስታት የመጀመሪያ የግፍ በትራቸው የተዘረጋው በሙስሊሙ ሕዝባቸው ላይ ነበር።
ይሄኔ በጸረ እስልምና ገጽ የተገነባውን የአጼዎቹን ስርዓት ለመናድና እስልምናን በነጻነት ለማንገስ ትግሎች ተጀመሩ። አብዛኛውን የማዕከላዊና ምስራቃዊ ክፍሎች ሙስሊም ገዢዎች ያስተዳድሩት ጀመር።
ከነዚህ መካከል የሀዲያ ሙስሊም ሱልጣኔት፣ የባሊ ወይም ዛሬ ባሌ የምንለው ሙስሊም ሱልጣኔት፣ የሻርካ ወይም ዛሬ አርሲ የምንለው አካባቢ እንይዝ የነበረው ሙስሊም ሱልጣኔት፣ እንደዚሁም ደግሞ አርዕኝ ተብሎ የሚታወቅ የውጭ ጸሐፊዎች አራቢኒ ብለው የጠቀሱት ፋጣጋር ተብሎ የሚታወቅ ዛሬ ቢሾፍቱ ወይም ደብረ ዘይት አካባቢ የሚያካትት፣ እንደዚሁም ደግሞ ይፋት ትልቁ ሱልጣኔት ነው። እሱም እንደዚሁ ዛሬ የአማራ ክልል ውስጥ ያለን ቦታ በስፋት የያዘ የተለያዩ ሱልጣኔቶች የተቋቋሙበት ሙስሊም ማህበረሰብ ነው።
በኢማም አሕመድ ኢብራሂም አልጋዚ አማካይነት በአሁኑ መልክዓ ምድር ድፍን ኢትዮጵያና አጎራባች ሀገራት በኢስላም ስርዓት ውስጥ ለበርካታ ዓመታት መተዳደር ቻሉ።
ይህም እንግዲህ ኢማም አህመድ ኢብኑ ኢብራሂም አልጋዚ በ15 ዓመታት ኢትዮጵያን በገዛበት ጊዜ ሰፊ ግዛትን አንድ አድርጎ ማስተዳደር የቻለበትን ታሪክ የዛ ጅማሮን በትንሹ ሀገሪቷን በሰፊው አንድ ለማድረግ ኢማም አህመድ ያደረገውና የሞከረውን ያንን ለማስቀጠል ቴዎድሮስ ሙከራ አድርጓል።
የዘመነ መሳፍንት የታሪክ ክፍልም አብዛኞቹን ሙስሊም ገዢዎች ያሳየ ሆኖ አልፏል። ይህም በኢትዮጵያ የታሪክ መዝገብ ላይ በክፉ እንዲጠራ እንደ ምክንያት ይጠቀሳል። በዘመናዊው የኢትዮጵያ የማዕከላዊ መንግስት ምስረታ መንታ ገጽታ ያለው ታሪክ አላቸው የኢትዮጵያ ሙስሊሞች። በባሌ፣ በጂማ፣ በወሎ፣ አርሲ፣ ሸዋና ሐረርን በመሰሉ የሀገሪቱ ግዛቶች የሙስሊም ገዢዎችና ስርዓቶች አብበው ቆይተዋል። በዘመናዊው የሀገረ መንግስት ምስረታ አጼ ዮሐንስ፣ አጼ ቴዎድሮስ፣ አጼ ሚኒሊክና የአጼ ኃይለ ሥላሴ ዘመን የጸረ እስልምና ዘመቻው ገኖ ቀጥሏል።
መጨረሻ 1898 አካባቢ ማዕከላዊ መንግስትን አጼ ምኒልክ አሳካው ብሎ ሲያውጁ ለሙስሊሞች ቦታ የማይሰጥ ከባንዲራው አንስቶ ክርስትናን official አድርጎ አብ ወልድ መንፈስ ቅዱስን አረንጓዴ ቢጫ ቀይን በዛ መሰረት ተርጉሞ ወደ መሬት ለማዋል ግን የሙስሊሞችን systematically እንደ አባጅፋር ጋር ያሉ agreement ኦችን መጣስ ስላልተቻለ በዘዴ manage አድርገው ቆይተዋል።
ከአጤ ምኒልክ ዘመን ጀምሮ እነ ጠልሓ ጃዕፈር ታውቃላችሁ፣ 30 ስንት ጊዜ ነው የቆሰሉት። ከአፋር በኩል ደግሞ እነ ሱልጣን ያዮ፣ ከሀረር በኩል ደግሞ የጨለንቆ ጀግና አሚር አብዱላሂ፣ ሀዲያ እነ ንጉስ አንጃሞ ውቤ፣ ሐሰን አንጃሞ ውቤ፣ አባ ጅፋር ራሳቸው ልጅ ልጆቻቸው፣ ከዛ ቀጥላለሁ እነ ሻለቃ ሱልጣን ከቀጥበሬ ሼኾች፣ እነዚህ ቀላል አይደለም የታገሉት ትግል።
ሙስሊሙ የዜግነት የህልውናና የማንነት ስሙን ተነጥቋል። ጭቆናው በሌሎችም ህዝቦችና ቡድኖች ላይ የበረታ ነበር። ይህንንም ለመሻር ታላላቅ ትግሎች የተደረጉ ሲሆን የሙስሊሞችን የ1960ዎቹን ሰልፍ ጨምሮ የተማሪዎች ንቅናቄ፣ የገበሬዎች ትግልና ሌሎች እንቅስቃሴዎች ይወሳሉ።
ኢድ አልፍጥርንና አድሓን ኢድ አድሓን ለማክበር መንግስት ፍቃድ ይጠየቃል፣ ደጅ ይጠናል።
1950ዎቹ አንደኛ ደረጃ ተማሪ ሆኜ በሬዲዮ ሲዘገብ በኢትዮጵያ የሚገኙ ሙስሊሞች ኢድ አልፍጥር በዓላቸውን አክብረው ቤተ መንግስት መጥተው እጅ ነስተው ሄደዋል ተብሎ ይዘገብ ነበር።
ለረጅም ጊዜ ሙስሊሞች ከሀገር ተጠቃሚነት፣ ከሀገር መብት፣ እንደ ዜጋ መኖር ያለባቸውን ሊኖራቸው የሚገባውን ሰብአዊ መብት የነፈገ አስተሳሰብ ሆኖ ቆይቷል።
በዚህ ወቅት የኢትዮጵያ ሙስሊሞች ጥያቄ እንደ ዜጋ እንቆጠር፣ ዜጎች በሚጠሩበት ስም እንጠራ፣ ክብረ በዓሎቻችንና ሃይማኖታዊ ስርዓቶቻችን እውቅና ይሰጣቸውና መሰል መልኮች የነበሯቸው ናቸው።
ሀገር የጋራ ነው፣ ሃይማኖት የግል ነው የሚለው መሪ ቃል ይሰራበት ምነው ቢሰራበት ምነው እያን።
1966 መጋቢት ላይ እንቅስቃሴዎቹ ተደረገ። ሚያዝያ ላይ የመጀመሪያው ደብዳቤ ሚያዝያ 1 ተጽፎ ለመንግስት መልስ ይሰጠን የሚሉ 13 የሚሆኑ ጥያቄዎች ናቸው።
እና እንግዲህ 66 ሚያዝያ ላይ ነው ገነፈለ ወጣ። ሰላማዊ ሰልፉ መቼስ ወጣቱ ነው የተሳተፈበት በብዛት ወንዱም ሴቱም።
ፍላጎታችን ኢትዮጵያዊ ሙስሊም መሆናችን ታውቆ መብታችን እንደ አንድ ዜጋ መከበር ያለበት ሁሉ በእኩል ይከበርልን የሚል ነገር ነበር። ይህን ገፍተንበት በየደረጃው ስንሄድ ነበረ።
ዋነኛው በማህበር እንደመቋቋም እንዲፈቀድ ያቺ ማህበር ናት እንግዲህ መጅሊስ አሁን የሆነችው። በመንግስት አስተዳደር በፍትህ በዲፕሎማሲ እንሳተፍ። ሌላው እምነታችን ስናስፋፋ መስፋፋታችን አይቀርም፣ መምከራችን አይቀርምና ህዝቡን በምናስፋፋበት ዳዕዋ ማለት ነው እንግዲህ የመንግስት ድጋፍ ከኋላችን እንዳለ የእስልምና ትምህርት በብሔራዊ የመገናኛ ተቋማት ማለትም በሬዲዮና በቴሌቪዥን እንዲተላለፍልን አሁን በመደረግ ላይ ነው ያለው። ግን ያኔ ናት እንግዲህ የተወረወረችው ሀሳብ። ሌላው በዓላታችን ይከበሩልን ነው። በሁሉም ትምህርት ቤቶች እንደ ሌላው ሃይማኖት የእስልምና ትምህርትም እንዲሰጥ ያኔ መጽሐፍ ቅዱስ ነበርና እኛ ደግሞ ቁርአን ለምንድን ነው የማይማሩ ተማሪዎች?
ሰለሞናዊውን ንግስና ወርሻለሁ የሚለው የኃይለ ሥላሴ መንግሥት በ1966 ለአንዴና ለመጨረሻ ጊዜ ከዙፋኑ ተሻረ። የፊውዳሉ ንጉሥ አጼ ኃይለ ሥላሴ እሳቸውና ዙሪያቸው ያሉት ባላባቶች ዳር በሌለው ቅንጦት ሲንበሻበሹ፣ ወዛም ጮማ ሲቆርጡ፣ ያሹትን ሲበሉ ሲጠጡ፣ ውድ በተባለው ሲያጌጡ፣ ሕዝባቸው በመከራ በረሃብና ፋታ በሌለው ቸነፈር ሲንገላታ እሳቸው ፓሪስ በተጋገረ ኬክ ይቀናጡ ነበር። ያ ሁሉ የበደል ጽዋ ሞልቶ ሲፈስ ንጉሡን ከቅንጡ መኪኖቻቸው አውርዶ በአንዲት ቮልስዋገን ከዘውዳቸው ጋር ተወገዱ። በወታደሮቹ የሚመራው ደርግ መጣ።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
የፊውዳሉን ስርዓት ሽሮ አንጻራዊና ስር ነቀል ለውጦች አነገሰ። ለኢትዮጵያውያን ሙስሊሞች አዲስ ተስፋ ፈነጠቀ። የባላባቱ የበላይነትና የጭሰኛው ግዞት አከተመ።
በደርግ በመጣም ጊዜ እንደ አጋጣሚ ሆኖ አጀማመሩ በጣም ጥሩ ነበረ። መሬት ላራሹ የሚባለውን ነገር ገፍቶበት እንዲሄድ ከፍተኛ ግፊት አድርገናል።
ከዚያ በኋላ ግን ደርግ ስራ ላይ ዋለ፣ በዓላችን ስራ ላይ ዋለ። ስራ በማሰጠት ላይ፣ ጦር ሜዳ በማሰለፍ ላይ ብዙ ጀነራሎች መጡ። ከዛ በኋላ ከሙስሊሞቹ ወደ ውጭ የመሄድ ትምህርት scholarship ትምህርት በብዛት መጣ። ትምህርትም ተስፋፋ።
ሙስሊም ብሎ ከመናገር የሶሻሊዝም አመለካከትን ወይም የሶሻሊዝምን ፓርቲ የኢሰፓን አመለካከት በሚዘመርበት በሚሞገስበት መድረክ ውስጥ ከደርግ ስብሰባ መካከል ተነስቶ ሰግዳለሁ ብሎ መውጣት ወይም ደግሞ ከኢሰፓ አመለካከት ርዕዮተ ዓለም ጋራ በሚጻረር መልኩ ዳዕዋ አደርጋለሁ ብሎ መሄድ ትልቅ ድፍረትን ይጠይቅ እንደነበረ አስታውሳለሁ።
የኢድ ቀናት እንደ ብሔራዊ በዓል የተከበሩት ይሄኔ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምስረታ ይፋ የሆነውም በዚህ ዘመን ነበር።
ሌላው እንግዲህ ትልቁ ውጤት ደግሞ እንግዲህ መጅሊሱ ተቋቋመ።
ሐጂ ሙሐመድ ሳኒ ሀቢብም የታሪካዊው ተቋም የመጀመሪያው የበላይ ኃላፊ ሆነው አገልግለዋል።
በዓል ላይ ሲሆን ጳጳሱ ነበሩ ወደ ርዕሰ ብሔሩ የሚቀመጡት። በኋላ ሼክ ሐጂ መሐመድ ሳኒ ሀቢብ ሙስሊሙን ወክሎ መምጣት ጀመሩ። አየህ፣ በይፋ እየመጣ መጣ። International እውቀታችን ተስፋፋ። ውጭ ሰዎች ለካስ
ህዝቡ በሚፈልገው ደረጃ ለመስጠት፣ ህዝቡን satisfy ለማድረግ ቢሞክርም አልቻልም ብሎ ማጠቃለሉ ይቻላል።
የማያበቃ የለም። የደርግም ዘመን አበቃ። ኢህአዴግ የጭቁኑን ሕዝብ ነጻነትና ተስፋ አረጋግጣለሁ ብሎ ብቅ አለ።
ኢህአዴግም ሁሉም መንግስታት ስርዓት ሲጀምሩ ብዙ ቃል ይገባሉ።
ከዚህም ውስጥ ተጠቃሽ ከሚባሉ ነገሮች የዲን ጥሪዎች፣ ዳዕዋዎች ነበሩ። ይህም ጀዛሁላሁ ኸይር በሼኻችን በሼክ ሰዒድ አህመድ ሙስጠፋ እና አብሮ በነበርን ወንድሞች በወቅቱ ሙነዘማን ወይም ደግሞ የኢትዮጵያ ሙስሊም ወጣቶች ድርጅት ካቋቋሙ ወይም ካቋቋምንበት ወጣቶች ጋር በመሆን በየመስጂዱ የዲን ጥሪን፣ የተውሂድ ጥሪን፣ የሙስሊሙ የመብት ጥያቄዎች ጥሪን በማስተማር ነው የቆየ ነው።
ቢያንስ ቢያንስ የኢድ ሰላታችንን ሰፋ ባለ መልኩ በየመስጂድ የነበረው ቀርቶ ስቴዲየም ላይ እንዲሰገድ ፈቀደ።
ደርግ ሲመጣ ትንሽ የተሻለ ነበረ። ኢህአዴግ ሲመጣ ደግሞ ትንሽ ከዛ የተሻለ ነበረ።
የተለያዩ ማህበር የማቋቋም ጥረቶች ተደርገዋል። ፓርላማ ውስጥ የነበሩ ጥቂት ሰዎች እንደ ፊታውራሪ አህመድ ለማን ጨምሮ indirectly ሸሪያ ፍርድ ቤትን ለመሻር የሚያመላክት አንቀጽ ስላለው ቁጥራችን ትንሽ ቢሆንም በዕለቱ ተገኝተን ድምፅ መስጠት ሳይሆን ስብሰባው ረግጠን በመውጣት ተቃውሟችንን ማሰማት እንጂ በመቃወም የምናመጣው ነገር የለም በሚል ያደረጉት ተቃውሞ ሸሪያ ፍርድ ቤቱ በኋላ እንዲቀጥል ሰርክሏል እንዲመጣ አድርጓል።
ይሄ ዋናው እምብርቱ የኢትዮጵያ እስላሞች ቢሰላና ቢቆጠር አሁን የኢትዮጵያ እስላም 65% ወይ 75% ነው። የዚህን መብት አፍኖ መያዝና መርገጥ ስለማይገባ ከጥንትም ታሪኩ መሬትን ሲፈጥራት ደግሞ ፈጣሪ ስለሆነ አላህ ስለሆነ የፈጠራት ያ የጋራ መጠቀሚያችን ነውና አሁንም የሰላም አደባባይ፣ የነጻነት አደባባይ ወይም ብሔራዊ አደባባይ መባል አለበት ነው የምለው።
አዲስ በመረቀቅ ላይ ያለው ህገ መንግስት ለብዙ ዘመናት ተረስቶ የኖረውን ከሀገሪቱ ህዝብ ብዛት ከግማሽ በላይ የሆነውን ሙስሊም ኢትዮጵያዊ መብቶች በእኩልነት የሚያረጋግጥ እንደሚሆን እምነታችን የጸና ነው።
በመሃላችን በእስላሞቹ ላይ ኢኽቲላፍ አልከሊማ እንዳይኖር በአላህ በአስማ አልሑስናው በሳቱሁ ልዑልያ በዲን አልእስላሙ ይመጣጠናቸዋለሁ።
በተገኘው ዲሞክራሲ መብት የሽግግር መንግስት criteria አድርጎ የወሰደው ወጠኒ የሀገር ተወላጅ መሆኑንና ለዛ ቦታ ብቁ መሆኑን ብቻ።
ከሙነዘመተ ሸባብ እስከ አልፎ ሌሎች እስላማዊ ድርጅቶች ጋራ በመቀናጀት መልእክተ እስላምን በመቀናጀት የሙስሊሙ ማህበረሰብ መብቶች ጥያቄ ድረስ ከፍ በማድረግ የተጓዝንበት ነው። በዋናነት የነበረው ፍትሃዊ የሆነ institution ይኑረን። በ institution ኑ መኖር ብቻ ሳይሆን institution ም ከምንም የጸዳ፣ ከምዝበራ የጸዳ፣ structure ኡ ጥሩ የሆነ ህዝባዊ ውክልና ያለው ይኑረን የሚል ውስጡ የነበረ አንደኛው ጥያቄ ነው። በዋናነት በግንባር እንመራ የነበረው ሰልፉን ቀጥታ ይዘን ወደ ቤተ መንግስት እንድንሄድ ነበር። ስለዚህ የሰላማዊ ሰልፉ ቅንብር በራሱ ጥሩ መልእክት የነበረው ከሚቀርቡበት መፈክሮች ሶስት አራቶቹን ስንመለከት በጨቋኝ ስርዓት ያገኘነውን መብት በዲሞክራሲ ስርዓት ልናጣው አይገባም ወይም ልንቀማ አይገባም።
የ1983ቱ ለውጥ ሌሎች አዳዲስ ተስፋዎችን ያሳየ ነበር። በእርግጥም የኢህአዴግ መንግስት መምጣትና የህገ መንግስቱ መጽደቅ በርካታ አዳዲስ ዕድሎች የፈጠረ ነበር። ያም ሆኖ የኢትዮጵያ ሙስሊሞች ጥያቄና ትግል አልቆመም። ኢስላማዊ እንቅስቃሴዎችን ማድረግ ተችሎም ነበር። በርካታ ማኅበራትም ተቋቁመዋል። የኢድ ሰላት በአደባባዮች መሰገድ ጀምሯል። የሸሪያ ፍርድ ቤት መፍረስን ተከትሎ ሰላማዊ ሰልፍና ትግሎች ተደርገዋል። በዚህ ጊዜ ሌሎችም ጥያቄዎችና ትግሎች ነበሩ። በርካታ መስዋዕትነትና ዋጋም አስከፍለዋል። በ2004 ሙስሊሞች ከሌሎች ጥያቄዎች ጋር ብቅ አሉ። የድምፃችን ይሰማ ትግል ተፋፋመ። የሙስሊሙ ተወካዮች ታሰሩ፣ ተዋከቡ።
ሙስሊሙን በግዳጅ የመጫን እንቅስቃሴን በመቃወም 2004 ላይ የኢትዮጵያ ሙስሊሞች፣ ኢትዮጵያውያን ሙስሊሞች ከጫፍ ጫፍ የተንቀሳቀሱበት፣ ለመብታቸው በጋራ የቆሙበት፣ የድምፃችን ይሰማ የህገ መንግስታዊ ጥያቄ።
አንዱ መሰረታዊ ነው፣ የመጅሊስ ጥያቄ ነው። ነፃ ተቋም ሰርቶ የሚያሰራ ተቋም ይኑረን የሚል የዓመታት ሲደፈቅ የኖረ የህዝብ ጥያቄ አለ። እሱን ግን አንድ ሌላ ክስተት ደግሞ የበለጠ ህዝቡ እሱን ለማስፈጸም እንዲንቀሳቀስ መነሻ ሆነ። እሱም ሁለተኛው ጥያቄ ነው። የአህባሽ የግዴታ ጠመቃ indoctrination።
ከዛ በኋላ ነው እንግዲህ ይሄ ነገር ሲመጣ መንግስት በራሱ መንገድ እንደገና ምርጫ ለማካሄድ ከመጋቢት 2004 ጀምሮ ምርጫ ይደረጋል የሚል በዑለማ ምክር ቤቱ እንዲደረግና ያንን ምርጫም በራሳቸው መንገድ manipulate ለማድረግ ጥረት ያደረጉባቸው ሂደቶች ናቸው። መጨረሻ ላይም ያው መንግስት በቀበሌ ካልሆነ በሚል፣ ሙስሊሙ ደግሞ በየመስጅዱ ካልሆነ በሚል ግብግብ የነበረበት ሂደት ነውና finally ያው በራሳቸው መንገድ በአዳራሽ በመኪና ምን አድርገው በየቀበሌው እኛን እስር ቤት በማስገባት ያደረጉበት ነው።
ስንታሰርም አያያዛችን ልክ አንድ ሰው ከመሳሪያ ታጥቆ ከጫካ ከተማን ለመውረር እንደመጣ አይነት ነገር ነው አያያዛችን። በታንክ፣ በመተረየስ፣ በቦምብ፣ በታጠቀ ኃይል በሌሊት፣ ቀን እኮ ከነሱ ጋር የነበርን ሰዎች በሌሊት መጥቶ ከእያንዳንዳችን ከቤታችን በዚህ አይነት ሁኔታ ወስዶ በሽብር ከሶን አንድ አራት ሰዎች ላይ ወደ 22 ዓመት ፈርዶብን የተወሰኑትን ቀጥሎ 18 ዓመት፣ ቀጥሎ 14 ዓመት፣ ቀጥሎ 7 ዓመት ፈረዱ።
በ2010 የለውጥ ኃይሉ ወደ ስልጣን ሲመጣ የኢትዮጵያ ሙስሊም ተደራራቢ ጥያቄዎችና የዘመናት ምኞቶች እውን መሆን ጀመሩ።
ከ10 ቀን በኋላስ ምርጫው ሲካሄድ መልሶ እናንተን ከመረጣችሁ ትቀጥላላችሁ። አዲስ ሰው ካገኘ ደግሞ ሙስሊም ያ የመጣው ይመራችኋል።
ተቋሙ በአዋጅ ቁጥር 1207/2012 ህጋዊ እውቅና አገኘ። የዑለማ ሰነድ ተዘጋጀ። መጅሊሱ በሪፎርም መዋቀሩን ቀጠለ። በመጅሊሱ ላይ በርካታ ተቋማዊ ለውጦች ታዩ።
ኢትዮጵያ ውስጥ ጠንካራ ሙስሊም፣ ጠንካራ ክርስቲያን ተቋም እንዲኖር እንፈልጋለን። የተበተነ ሙስሊም አንፈልግም። ሙስሊም አንድ ነው፣ እሱም ጠንካራ ነው።
ድሮ እስልምናችንን በየ5 ዓመቱ እንደ NGO ነበር የምናድሰው። በየ5 ዓመት እያደስን መጅሊሱል አዕላ ፍቃድ ሲሰጠው ነው እስልምና ኢትዮጵያ ውስጥ መኖሩን የሚታወቀው እንጂ እንደ ተቋም ተቋም ሆነን የተቋቋምነው በዚህ ለውጥ ዘመን ነው። ይሄ በጣም ሊበረታታ የሚገባ ትልቅ ነገር ነው።
ዶክተር አብይ ዘመን በአዋጅ መውጣቱ ነው መጅሊሱ ህግ አወቀው።
ከዛ በፊት ከነበሩት ሁሉ የተሻለ መንግስት አሁን መጅሊስ አሁን እንዳለ ማንም ሊክድ የሚችለው ነገር አይደለም። በተጨባጭ የምናያቸው ነው። ዋና ዋናዎቹን ብጠቅስ፣ አንደኛ ሙስሊሙ ህጋዊ ሰውነቱን በፓርላማ አግኝቶ ከሌሎች ሃይማኖት ተቋማት ጋር እኩል መብት እንዲኖረው ለማድረግ ችሏል። ሁለተኛ ሐጅና ዑምራን ስርዓት በጣም በተቀላጠፈ ሁኔታ ለመስራት የሚያስችል ስርዓት ዘርግቷል። ሌሎች በርካታ በመንግስት ፈቃድ ሳይሰጠው በያዘው መሬት ላይ የሚሰግድበት ቦታ እጦት ችግር እየገፋፋው መስጊዱን ሰራ ምንም ካርታም የለውም ፈቃድም የለውም። እነዛ አብዛኞቹን ፈቃድ እንዲያገኙ አድርጓል። ስለዚህ እነዚህና ሌሎችም በጎ በጎ ስራዎች ሰርተዋል። በቂ ነው ወይ? አይደለም። ነገስ የሚመጣው መጅልስ በቂ መልስ ይሰጣል። ተስፋ የምናደርገው በደረጃ እየሰጠ ይሄዳል ብለን እናስባለን።
ከለውጦቹ መካከል የኢትዮጵያ ሙስሊም መሪና ወኪሎቹን በምርጫ እንዲሰይም እድል ማግኘቱ ነው።
አተን የነበረውን ደስታ ስላገኘን በእጃችን ስለገባ ዛሬ በፍቃዳችን ማንም ሳያስገድደን ማንም ሳይጠይቀን በዚህ እድል ተጠቅመን ህዝበ ሙስሊሙ የፈለገውን እንዲመርጥ ያወጅንበት ጉዳይ ነው ማለት ነው።
ይህንንም ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ ቦርድ ተቋቋመ።
ይሄ ምርጫ በኢትዮጵያ ታሪክ በዚህ መልክ የመጀመሪያው ነው። ምክንያቱም በኢትዮጵያ ሙስሊም ታሪክ ምርጫዎች ለመመረጥ የሚፈልገው በረብሽ፣ በድንጋይ፣ በግጭት ከስልጣን የሚለቀውም እንደዛው ቤቱን ቢሮውን በማሸግ፣ በመደበቅ፣ በመጣላት፣ በጸብ የሚወርድበት ለመጀመሪያ ጊዜ ጊዜያችን ስላለቀ በምርጫ ተቀበሉን የሚል የመጀመሪያ ታሪካዊ ነው። ሁለተኛ ነገር ደግሞ ምርጫ ቦርድን አቋቁሞ ራሱን ችሎ እንዲያስመርጥ የማድረግ ሁለተኛው ታሪካዊ ነው። ሶስተኛ ያን ስታንዳርድ ደግሞ መጅልሱ ይህን ያህል ከሄደ፣ leadership ኦቹ ይህን ያህል ከሄዱ፣ ምርጫ ቦርዱ ደግሞ እስቲ እኛ ደግሞ አገር አቀፍ ዓለም አቀፍ ልምድን ያካበተ ከሚል ነው የወጣና።
የምርጫ መመሪያዎችን ከማዘጋጀት ጀምሮ በርካታ የቅድመ ምርጫ ስራዎች ተሰርተዋል። በሐምሌ ወር 2017 ሁሉም የሙስሊሙ ማህበረሰብ አባል በየመስጂዱ በመገኘት ተወካዮቹን ይመርጣል ተብሎ ይጠበቃል። የዘመናት ጥያቄ ሆኖ የኖረውን ተቋምን በሹራ የማጽናት ጉዞ የተሳካ ይሆን ዘንድ ሁሉም ሙስሊም ባለድርሻ ነው።
ይሄ ምርጫ አካታች፣ አኩራፊ የሌለበት፣ ሙስሊም ነኝ የሚል ማንኛውም አመለካከት ይኑረው የሚካተትበት ምርጫ ነው። ለምን በሉ ተቋማችንን ለመገንባት።
ባለፈው ጊዜ አጉል የሆነ አስተሳሰብ ተከስቶ ያ አስተሳሰብ ሙስሊሙን ከፋፍሎት አንሳተፍም የተባለበት ጊዜ ነበረ። ያ ሄዶ ሄዶ በሙስሊሙ ላይ ጉዳት ነው ያመጣው። መሳተፍ ያለበት ሁሉም ሙስሊም መሳተፍ አለበት።
እኛ ቤት የለንም። ቤታችንን በጋራ ታቆምን በኋላ ጉዳያችንን የቤታችን ቁጭ ብለን እንፈተዋለን።
መሪዎቻችንም አክብረን፣ መጅሊስንም አክብረን፣ ሁሉንም አክብረን ለዲነል ኢስላም የሚጠቅም ሰው መመረጥ እንዳለበት ነው የማስተላልፈው።
እኛ ሙስሊሞችን የሚያሳድግ ጠንካራ ተቋም ነው የሚያስፈልገን። ያ ተቋም ለሙስሊም መብት የቆመ፣ የሙስሊሙን መብት የሚያስከብር፣ የሙስሊሙን ተቋም የሚያሳድግ እንጂ ግለሰቦችን የሚያነክስና የሚያረክስ አይደለም። ስለዚህ ይህ ተቋም የሚያድግበትን መንገድ ይህንን ሊያሳድጉ የሚችሉ ምሁራንን እንግዲህ ከተለያዩ ዘርፍ አካላት እንደሚመረጥ ቅድም ማብራሪያ ተሰጥቶናል። እነዛ ሲመረጡ ስለፈለጉ ሳይሆን ተቋሙን ማሳደግ ይችላሉ ብሎ ማህበረሰቡ ያመነባቸውን በነፃነት ምርጫ ቦርዱ ይሄ ለዚህ የተቋቋመው ምርጫ ገለልተኛ መሆኑን በደንብ ተረድተናል።
የልጆቻችንን ዕጣ ፈንታ እንዳንቀብር፣ ሀገር እንዳንገል፣ ወላሂ እድሉ ተሰጥቶናል። አላህ በሩን ከፍቶልናል። ለእውነትና ለሐቅ ነገ አኸራችንን እዛ አላህ ፊት የምንቀርብበት ያን ጉዳይ አስበን ከልብ ለልባችን ነግረነው ምርጫችን የተሳካ እንዲሆን የበኩላችን አሻራ እንድንወጣ በአላህ ስም እለምናችኋለሁ ወንድሞቼ።
ትክክለኛ ሊሰራ የሚችል ሰው በእውቀቱ ብቃቱ፣ በትምህርት ደረጃው፣ ዝም ብሎ አንዳንድ ሰው እንዲያው ሳይፈልግም ቢመረጥ ላይ ሰራ እኮ ዋጋ የለውም ማለት ነውና በትምህርት ዝግጅቱ፣ በስራ ልምድነቱ፣ ለስራ ለመስራት ደግሞ ፍላጎት ያለውን ለመምረጥ ሙስሊሙ ማህበረሰብ ተወዲሁ እንቅስቃሴ መኖር ማድረግ አለበት፣ ማወቅ አለበት።
እባካችሁ እባካችሁ የምለው ነገር ቢኖር ትላንትና የተወራረስነውን የልዩነት አመለካከት ወደ ኋላ ትተን ዲንንና ዲንን ኢትዮጵያ ላይ መትከል ይጠበቅብናል።
ምርጫ ለጽኑ ተቋም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ።